ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁልን? እንኳን ለ1443ኛው የዒድ አልፍጥር በዓል በሰላም አደረሳችሁ። ዛሬም የዒድ ስጦታ ልንሰጣጥ እዚህ ከዚህ ቀደም ቤተሰብ ካደረግናቸው ወገኖቻችን ጋር ዳግም ተገናኝተናል። እነ መሐመድ ቤተሰቦች፣ እነ ዑመር እና አይሻ ጋር እንግዲህ ዛሬም ዳግም ተገናኝተናል። ሁሌም ዒድ ሲመጣ፣ ረመዳን ሲመጣ አቅም በፈቀደ መልኩ እየተዘያየርን ነው። እኛ እንኳን አቅም ባይኖረን ደግሞ አቅም ያላቸውን እያስተባበርን እየመጣን ቤተሰብነታችንን በጣም እያጠናከርን እንገኛለን። ዛሬም በአወሊያ ትምህርት ቤት አብሮ ሲማሩ የነበሩ ጓደኛማቾች በጋራ በመሆን ከዚህ ቀደም ከመካከላቸው አንደኛዋን እህት ይዣት መጥቼ ዘይራቸው ነበረ። አይታ ነበር ያሉበትን ሁኔታ፣ ቤቱን፣ ህይወታቸውን፣ ሁሉ ነገሩን አይታ እጅግ በጣም ተገርማ ነበር የሄደችው። በእንደዚህ አይነት ህይወት ውስጥ እየተኖረ ሰው አላህን እያመሰገነ ሹክር ሲያደርግ እጅግ በጣም ልብም የሚነካ ነበርና ያንን አይታ ለጓደኞቿ ሀሳቡን አካፍላ ጓደኞቿ ደግሞ ባዶ እጃችንን አንሄድም፣ ቢያንስ ለዒድ የሚሆን የሆነ ነገር ማድረግ አለብን ብለው ዛሬ እዚህ ጋር በምታዩት አይነት መልኩ ሽንኩርት፣ እንቁላል፣ ዘይትና ዶሮውን አድርጓል። በርበሬ ተረስቶ ነው፣ በኋላ ልካለም ብለዋሉ። ኢንሻአላህ በደንብ ክሽን ያለች ዶሮ ልንበላ እንግዲህ በርበሬ ብቻ ነው የቀረው። ከዛ ውጭ ያለውን ነገር አሟልተዋሉ። በአላህ ስም እጅግ ከልብ እናመሰግናቸዋለን። እንግዲህ ዛሬ ይህንን ነው ስጦታ የምናበረክተው። ምናልባት የምታስተላልፉት መልእክት ካለ፣ ሀሳብ ካለ። መርሐባ። ራሷን ታስተዋውቅና እህታችን ስለተነሱበት ዓላማ፣ ይሄን ለማድረግ ምን እንዳነሳሳቸው የተወሰነ ነገር ነግራ መልእክትም ታስተላልፍንላለች።
ሰላም አለይኩም። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ይህን ነገር የተነሳሳንበት አንድ እህታችን እንደዚህ አይነት information ስትነግረን ያው ባለን አቅም በትንሹም ቢሆን ትንሽ ነገር እናድርግ ብለን ነው እና ሌሎችም እህቶች ከእንደዚህ እህት ወንድሞቻችን ጋር ያለንን ተካፍለን እንደዚህ ኢዳችንን አመት በዓልም አንዳንድ ነገርም ሲኖር ብናያቸው አንዳንዴ ጥሩ ነው ብዬ አስባለሁ። አላህ ከዚህ የተሻለውን ህይወት ያኑራችሁ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ትጨምሪያለሽ? መርሃባ። እንግዲህ እነዚህ እህቶችን አላህ ሱብሓነሁ ወተዓላ ይባርካቸው፣ ረመዳናቸውንም አላህ ይቀበላቸው። እንዲህ አይነት ኸይር ስራ ላይ እናንተም በዱዓችሁ አትርሷቸው። ይሄ አማና ነው። እናንተ ደግሞ ሁሉም የሚችለውን ነው ማድረግ ያለበት። ዱዓ ደግሞ ሁላችንም እንችላለን። ዱዓ እናደርግላቸዋለን። አላህ ሪዝቁን አላህ ያስፋላቸው። እንግዲህ የተሻለውን ሀያት አላህ ያኖራቸው። በልጆቻቸው አላህ ይመንዳቸው። እንግዲህ ሳሊሕ ልጆችን አላህ ይወፍቃቸው። ልጆቻቸውንም ሳሊሕ አድርጎ አላህ ያሳድግላቸው። ኸይር ይሄ እንዲህ አይነት ኸይር ስራ ላይ ያሳተፋቸው ጌታ እንግዲህ ጀነት ውስጥ ደግሞ ባቡር ረያን ላይ የሚጠሩ አላህ ያድርጋቸው። ሐቂቃ ይሄ ትልቅ መታደል ነው። በአሁን ሰዓት በየቤታችን የምናወጣውን ወጪ እናውቀዋለን። ኑሮ አይደለም ለሌለው ላለውም እጅግ በጣም የከበደበት ጊዜ ላይ ነው ያለነው። ከዚህ ጋር ተያይዞ ደግሞ በርካቶች መርካቶን እያጨናነቁ፣ ገበያ ቦታዎችን እያጨናነቁ ነው አቅማቸው ያለው። እኛ ደግሞ ያንን ማድረግ ያልቻሉ ሰዎችን ማሰብ ካልቻለን፣ ጎረቤቶቻችንን፣ አካባቢያችን ላይ ያሉ ሰዎችን ማሰብ ካልቻለን ሐቂቃ ኪሳራ ነው። ሁሉ ነገር ጥለነው እንሄዳለን። እኔ ሁሌም የምለው ነገር አለ፣ ብዙ ጊዜ የሚገጥመኝ ነገር፣ ሀብት አከማችተን አከማችተን ስንሞት ልጆቻችን በውርስ እንዲጋደሉበት፣ ፍርድ ቤት እንዲቆሙበት ከማድረግ ያለፈ ቀብር ይዘነው አንገባ። ስለዚህ ይዘነው የምንገባው ቀብር ዛሬ የሰጠነው ነው።
ሁላችንም ተመልካቾቻችንም በደንብ ማወቅ ያለብን ስንሰጥ ይጨምራል እንጂ የሚጎል ነገር የለም። አላህ ይተካበታል፣ በወጣው ቦታ ላይ ይተካበታልና አላህ ይተካላቸው። የተሻለ መስራት የሚችሉ ይሄ ገና ጅምር ስብስብ ይመስለኛል በእንደዚህ አይነት ኸይር ስራዎች ላይ ከዚህ በኋላ በተሻለ መልኩ በርካታ ኸይር ስራዎች ላይ፣ ሰደቃዎች ላይ፣ ትላልቅ ስራዎች ላይ እናያቸዋለን ብዬ ተስፋ አረጋለሁ። ብዙ አይታሞች አሉ፣ ብዙ እንደዚህ መሳኪኖች አሉ፣ ያልታዩ ያልተደገፉ በርካታ ሰዎች አሉና እዚህ ላይ አማና አደራ ለማለት ያው ለእናንተ መልእክቴን አስተላልፋለሁ። በተለይ ደግሞ ዛሬ አስተዋውቂያቸዋለሁ። እኔ መምጣትም አይጠበቅብኝም፣ እኔ ጋር መደወልም አያስፈልግም። በማንኛውም ሰዓት በሩ ክፍት ነው። አሚራችን አለ ኡመር፣ የእሱንም ስልክ ትይዙና ደውላችሁ መታችሁ መዘየር፣ ምንም ሳትይዙ እንኳን ባዶ እጅ ብትመጡ ወላሂ ደስተኞች ናቸው። ሐቂቃ እኔ ብዙ ጊዜ መጥቻለሁ ባዶ እጄን፣ እጅግ በጣም ደስተኞች ናቸው። እጅ ይሄ እንደ ሌላ ቦታ ወይም እንትን ይሄ ሰው እጅ ማየት ወይም እንትን ነገር የለም። ወላሂ እርዱንም ደግፉንም ብለውም አንድ ቀን ሐቂቃ አያውቁም። እኛው ራሳችን ነው የመጣ ነው አይደል? አንድም ቀን ሐቂቃ ወላሂ ላዚም ነው ይሄ ምዬ የምናገረው ነው። ራሳችንን መተን የፈለግናቸው እንትን ያልናቸው እንዲህ ይሄ አደባባይ ላይ ወጥቶ ደግፉን እንዲያርጉምና የሚል ይሄ በጣም ለየት የሚያደርጋቸው ባህሪ ነው። ያላቸውን ተቃምሰው ተጋግዘው ተፈቃቅረው ለአላህ አመስግነው የሚኖሩ ናቸው። አላህ ይጨምርላችሁ። መርሃባ። ፀሐይም ነው፣ ስራ ወሬ አላበዛባችሁ፣ ወደ ስራችሁ ትሄዳላችሁ። የጁሙዓም ሰላት እየደረሰ ይገኛል። እግረ መንገድ ግን እዚህ ቦታ ነው የምንመጣው ስንል ከዚህ ቀደምም ተናግረናል። ወንድማችን አህመዲን እዚህ ካሉ ቤተሰቦች መካከል ያው ስምንተኛው ቤተሰባችን እሱ ነው። ተደጋጋሚ ጊዜ ሰባት ሰባት ስንል ነበር። እሱ በወቅቱ ሆስፒታል ላይ ስለነበር የመጀመሪያ ያገኘናቸው ቀን አጋጣሚ ሆኖ ታሞ ሆስፒታል ነበርና ያኔ አልነበረም። ከዛ በኋላ ባሉት ፕሮግራሞቻችን ግን እያካተት ነው እንገኛለንና የዘውትር የሂባቲዩ ቤተሰብ የሆነ አንድ ወንድማችን ከዚህ ቀደም ለረመዳን የሚሆናችሁን አስቤዛ ልንሰጥ ስንመጣ ቪዲዮ ላይ ተናግረን ነበር። አህመዲን ከ1 ሚሊዮን ብር በላይ ተጠይቋል ለዚህ ሕክምና የአንጀት መበጠስ ተብሎ ውስጥ ይህንን ሕክምና ለማድረግ የግድ ወደ ውጭ ሀገር መሄድ አለብህ ተብሏል። ለዚህም ደግሞ ገንዘብ ሊሞላለት አልቻለም። በጣም በብዙ መልኩ ወንድሞቹ ጓደኞቹ እየሞከሩ ነው። አሁንም የአቅማችሁን ማድረግ የምትፈልጉ ከስር ስልክና አካውንቱን ከዚህ ቀደም እንዳደረግነው እናስቀምጥላችኋለን። የአቅማችሁን አድርጉ፣ ከአላህ ታገኛላችሁ። ሁሌ እንላለን እንደዚህ ቆሞ ሲታይ ምንም የታመመ ላይመስል ምንም ያልሆነ ሊመስል ይችላል። ይሄ የውስጥ ህመም ነው። የአንጀት መበጠስ በጣም ከባድ ነው። ስራ መስራት አይችልም። ትንሽ እንቅስቃሴ ካደረገ፣ ትንሽ ከሰራ አልጋ ነው የሚይዘው፣ በሽተኛ ነው የሚሆነው። ወይም ደግሞ ድጋሚ አልጋ መተኛት ብቻ ነው የእሱ አማራጭ የሚሆነውና መንቀሳቀስ አይችልም፣ መስራት አይችልም። እዚሁ ቁጭ ብሎ ነው የሚውለው ቤት ውስጥና የበኩላችን እንድናደርግ አማና ላለው ወንድማችን ጀማል ረዲ የዘውትር አጋራችን ነውና ስትሄድ እንደው ያንን ወንድም ዘይርልኝ ብሎ 5,000 ብር እንድሰጠው አማና ልኮኛል። ወንድማችን ጀማል ረዲ የላከውን አማና ይኸው ሰጥተናል። ተክቢር ተክቢር። ያው በጣም ትንሽ ናት፣ ግን የአቅሙን ያክል ነው። በጣም ብዙ ቦታ ላይ የሚሳተፍ ወንድማችን ነው። አላህ ይቀበለው፣ ለሕክምናው ያግዘው ነው። ቢያንስ መድኃኒት መግዣ እንኳን ይሆነዋል በሚል ነው። አሁን በቀጥታ እህቶቼ ይመጡና ስምንቱንም ቤተሰብ ተራ በተራ እንጠራለን። የስምንቱ ቤተሰቦች ተወካዮች ይወስዳሉ ማለት ነው። ተግባባን? የተዘጋጀላቸው አንድ ዶሮ፣ አንድ ሽንኩርት። ሽንኩርት ስንት ኪሎ? 5 ኪሎ ነው። ዛሬ እነሱ ናቸው ገዝተው ምን ብሎ ራሳቸው ገበያ ገብተው ይዘው የመጡት። ዘይት አለ፣ እንዲሁም እንቁላል አለ። ቅድም እንዳልነው በርበሬውን ደግሞ እንጨምርበታለን ኢንሻአላህ። ስለዚህ አንዳችሁ መጀመሪያ ከማን ከፌሩዝ እንጀምር። መርሐባ ትመጡና ለኡመር ቤተሰብ ያው ሐናን መታ ትቀበላለች ማለት ነው። ተክቢር ተክቢር፣ መርሐባ ተክቢር፣ ማሻአላህ አላህ ይስጥልን። እጅግ ከልብ እናመሰግናለን። መርሃባ። በኋላ ዱዓ ያደርጋሉ። አንድ ሰው ትጨምሪና ትያለሽ። የማሜ ባለቤት ዘምዘም ደግሞ ትመጣና ፌሩዝ አንድ ጨምሪ። አዎ ሁለት ሁለት የሰጣችለት ትሄዳለች። አላሁ አክበር። አራስ ናት ዘምዘም። በቅርቡ ዘይረናት ነበርና መርቀናት ነው የሚባለው። አዎ ያዙላት። አልጋ ሰብረሽ ተነሺ ብለን መርቀን ነበረ። መርሐባ ሹክራን። ዶሮ ይቀራል ያንቺ ላይ ወደዛ ሄዶ ነው። መርሐባ እሺ፣ የሃናን መርሐባ። እሺ፣ የሁሴን ቤተሰብ ደግሞ ይቀጥላል። እሺ፣ ረይማ ነይ ሳሚ፣ ችግር የለውም። ተክቢር ተክቢር፣ መርሐባ።
የዒድ አልፈጥር በዓልን ምክንያት በማድረግ የዒድ ስጦታ እየሰጠን እንገኛለን። እነዚህ እህቶችንም አላህ ይባርካቸው፣ እጅግ ከልብ እናመሰግናለን። መርሐባ። እሺ፣ አንድ ትጨምሪያለሽ እዚሁ የኑሪ ቤተሰቦች ደግሞ ኑሪ ፈቲያ የታለች? ተክቢር ተክቢር። እጅግ ከልብ እናመሰግናለን። ያው ትምህርት ቤት አካባቢ ነው ያለነው፣ ነጃሺ ትምህርት ቤት ጀርባ ነው። ዶሮ ይቀርሻል ፈቲያ። መርሐባ። እህታችን ዛህራም ትገኛለች። ዛህራ ደግሞ እህታችን ትሰጥልናለች። ፈቲያ እሺ፣ መርሐባ። ያ ተክቢር ተክቢር። መርሐባ። ዶሮውንም ውሰጂ። እለፍ፣ ችግር የለውም እለፍ፣ አይነካ። እሺ መርሐባ። የሪያድን ደግሞ ባለቤቱ አሁንም ትወስድልናለች። አልመጣችም። ራሱ ሪያድ ይቀበላ፣ ችግር የለው። ይኸው ሪያድን ራሱን ሰጠው። ተክቢር ተክቢር። ሪያድ እንግዲህ አንድ ልጅ የእሱ ልጅ በጣም ጎበዝ ተማሪ ነበርና አንድ ስፖንሰር አግኝተን በአሁኑ ሰዓት ነጃሺ ትምህርት ቤት እዚሁ ነው እየተማረ ያለው። ለሌሎቹ ሞራል ይሆን ዘንድ ቃል ገብተን ነበር፣ ጥሩ ውጤት ካመጣ እዚህ እናስተምርልሃለን ብለን ነው። አሁን በእኛ በኩል እዚህ መሊካ የምትባል ካናዳ የምትኖር እህታችን አለች። በእሷ ስፖንሰር አድራጊነት በየአመቱ ሙሉ የአመት ክፍያ በአንዴ እየተከፈለ ልጁን እያስተማረ ይገኛል። ከልብ እናመሰግናለን። የአህመድ ዲንን ፈቲያ ትጨምርበት። እሺ፣ የአህመድ ዲንን ይኸው ባለቤቷ አለች። አላህ አፊያ እንዲያደርገው በዱዓ ገንዘብ ያላችሁ በገንዘባችሁ እንድታግዙት በዚህ አጋጣሚ ጥሬን አስተላልፋለሁኝ። መጨረሻ ላይ የቀረው ደግሞ የኡስታዛችን አወል አይሻ ናት የምትወስደው። የአይሻንም እዛው ፈቲያ ትጨርስልናለች ኢንሻአላህ። አወል ነው ዛሬ ዱዓ የሚያደርገው። መርሐባ። እሺ ና እዚህ ጋር።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ አላህ እንግዲህ ሁላችሁ ለእኛን እንዳስደሰታችሁን አላህ በአክራም በአዱኛም አላህ ያስደስታችሁ። አላህ እድሜና ጤናን ይስጥልን። አላህ ሁሉን እንደኛም ያለ የተቸገረውን በሙሉ አላህ ከችግር ውስጥ ያውጣ። እንግዲህ ያው የታመመንም ወንድማችንን የረዳልንን ሰውዬ አላህ ይርዳልን። አላህ ጀዛውን ይክፈልልን። ለእናንተም አላህ ጀነቱል ፊርዶስን አላህ ይስጥልን። አላህ እድሜና ጤናን ይስጣችሁ። አላህ ያኑርልን። አላህ ይስጥልን። በቃ።
መርሐባ አብሽር ኢንሻአላህ። አላህ የልብ የሚያይ ጌታ ነው። በሱጁዳችሁ ላይ ሰላታችሁ ላይ በዱዓ እንዳትረሷቸው እነዚህ እህቶቻችንን። እናንተም ደግሞ እነሱን አላህ ከዚህ ቦታ አውጥቷቸው፣ እኔ ሁሌ የምመኝላቸው ያን ነው። እዚህ ቦታ ላይ ዝም ብሎ መደገፍ ሳይሆን ማገዝ ሳይሆን ከዚህ ቦታ ማውጣትን ነው። አንድ ቀን ደግሞ በእርግጠኝነት እናሳካዋለን ኢንሻአላህ። አላህም እንግዲህ ቁዋውን ይስጠን። ወንድማችንም ጀማልም በዚሁ አጋጣሚ እጅግ ከልብ እናመሰግናለን። በብዙ ኸይር ስራዎች ጥሪ ባቀረብን ቁጥር መልስ ትሰጣለህ። አላህ ሱብሓነሁ ወተዓላ የጠየቅከውን ሁሉ በዚህ ረመዳን የጠየቅከውን ሁሉ አላህ መልሱን ይስጥህ። አላህ ያሰብከውን ያሳካልህ። ልጆችህን አላህ ይጠብቅልህ። እጅግ ከልብ እናመሰግናለን። መልካም የዒድ አልፍጥር በዓል እንዲሆንላችሁ ተመኘን። በዚሁ ተሰናበትኳችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።